ስለዚህ ያው ቀጣይ ሶስት እና አራትን ያው በቅርብ ቀን አሳውቃችኋለሁ። ለእነሱ ነው የማሳውቀው፣ ለአንቺማ አላሳውቅም።
ያው እንግዲህ ሁለተኛ ተጋብተናል። በጣም አመሰግናለሁ።
ያው እንግዲህ ተስፋሽን ቁረጪ ነገር ነው መሰለኝ።
ሀላል አይደለም ሀራማ ነው አላልንም፣ ግን ማለት ያሉ እኔ ምንም ባልልም ግን ሀላሏ።
ሁለተኛውን ደግሞ ያው ከጥቂት ደቂቃ በኋላ ጠብቁ። ከዛ ይባልና ያው ሁለተኛ ገባ ሁለት ቀረኝ ይላሉ። ከዛ በኋላ እንደዛ እኮ ነው የሚባለው። ቀጣይ ላይ ደግሞ ሶስተኛ እያልኩ አይደለ?
ያው ዞሮ በዚህ ጉዳይ ምንም ነገር እንደሌለ ነው። እንግዲህ
ምንም ነገር የለም፣ ምንም ነገር አትሰቡ። ያው በተደጋጋሚ የት ነህ ማን ጋር ነህ ምናምን ላላችሁም ያው እሷ ጋር ነኝ። ያው እንግዲህ ሁለተኛ ያው እንግዲህ ስጦታ ይዤ መጥቻለሁ። ሁለተኛ አግብቻለሁ ማለት ነው። ስለዚህ ሁለት ቀርቶኛል። ይኸው። ስለዚህ ያው ቀጣይ ሶስት እና አራትን ያው በቅርብ ቀን አሳውቃችኋለሁ። ለእነሱ ነው የማሳውቀው፣ ለአንቺማ አላሳውቅም።
ያው እንግዲህ ሁለተኛ ተጋብተናል። በጣም አመሰግናለሁ።
ያው እንግዲህ ተስፋሽን ቁረጪ ነገር ነው መሰለኝ። ሶስተኛው ላይ ደግሞ ባህሪሽን አስተካክልሽ ነው ነው አይደል?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ እኔም YouTuber አይደለሁ ትንሽ ለፈትፈት እየወጥቻለሁ አልሙሁም እኔም እንደዚህ አይነት እንኳን የለብኝም፣ ግን ትንሽ የሚገርመኝ ነገር ስላለ ነው። ያው የኢክራም ሰርግ እንግዲህ ሰሞኑን ጀምሮ ቲክቶክን እያጠለቀለቀው ነው እና አንዳንድ ሰዎች ደግሞ ትንሽ ግርም ያሉኝ ነገር ስላለ ነው ማለት ነው። እሱም ምንድነው ቀንታችሁ ነው፣ ሀላሏ ነው፣ በሀላሏ እንደፈለገች መሆን ትችላለች ምናምን እያሉ ሀሳብ አንዳንድ ሰዎች የሚያሽቃብጡም አሉ። እኛ ሀላላ አይደለም ሀራማ ነው አላልንም፣ ግን ማለት ያሉ እኔ ምንም ባልልም ግን ሀላሏ ስለሆነ ታዲያ ሚዲያ ላይ ወጥቶ መላላስ ነው እንዴ? ኸይር ኢንሻአላህ። እንደዚህ አይነት ሸሪዓ የሚፈቅድ እንዴ? እኔም አላውቀው ማለት ሁሉንም አውቃለሁ ሳይሆን የማላውቀው ብዙ ነገር አለ። ግን የሚያስቀና እንደዚህ አይነት ነው እንደሚያስቀናው እንደዚህ አይነት እኮ ሊያስቀና አይችልም። የሚያስቀናው እኮ ሀፊዝ ቁርአን ሆኖ የሚያቀራት ወይም ደግሞ አደባባይ ሳያወጣ በቤቱ የሚደብቃት የሚሸሽጋት ሙእሚን የሆነ ነገር እንጂ የሚያስቀናው እንደዚህ በሙዚቃ እየጨፈሩ social media በፎቶ በቪዲዮ እየተገተሩ ነው። ይሄ እንደዚህ አይነት ዛሬ የሚያስቀና አለ የለም። በእውነት እንደኔ አለ ብዬ አላስብ፣ ይኖራልም ብዬ አላስብ። በእንደዚህ አይነት የምትቀኑ ሰዎች ራሱ የእውነት አትቅኑ። አላህ የተሻለ ነገር ጥሩ ነገር ይወፍቃችሁ እንጂ እንደዚህ በሱሪ በጭፈራ እንደዚህ አይነት ትዳር ኧረ አውዙ ቢላህ። አለኩል ያህል ቀንታችሁ ነው ለምትሉ ሰዎች እንዲሁ ቢደርሳችሁ ደስ ላይ ነበረ። እንዴት ነው ይሄ የሚያስቀናው? የሚያስቀና ነገር እኮ ስንት ነገር አለ የምንመኘው። ይሄ ዱንያ የዛሬን እንጂ ነገን እኮ አልታያቸውም። ደግሞ ልጁም መልኩ ምናምን ኸይር ኢንሻአላህ። አይ ሲጀመር ሁለገብ ነው ልጁ። ለምን ለሚያውቀው ለማያውቀው ነው እንጂ ለሚያውቀው ያውቀዋል ማለት ነው። ብዙዎቻችን እናውቀዋለን። እና ያን ያክል የሚካበር ነገር አይደለም። ቢቻል አላህን ፈርተው ሸሪዓው ፈቅደ ሁለተኛ ሚስት ሶስተኛ ሚስት ማለት ሳይሆን በጥሩ ሁኔታ አላህ በሚፈቅደው ይሄ አርሂቡ ነብይ ምንድንዬ በሙዚቃ አሁን ይሄ እንደው ሱብሃንአላህ ብቻ እነሱንም አላህ ሂዳያ ይስጣቸው፣ እኛንም አላህ ሂዳያ ይስጠን። ግን እንደዚህ አይነት ነገር የሚያስቀናም አይደለም፣ ሊያስቀናም አይችልም። እንደዚህ አይነት የምትቀኑ ራሱ አትቅኑ ማለት ነው። አላህ መልካም ትዳር ያርግላት። ግን እሷንም እሱንም አላህ ልባቸውን ይመልስላቸው። እንደዚህ በአደባባይ ወጥቶ እንትን ከማላላስና ከመዠላለጥ ማለት ነው። ይሄን ያክል በዛ ላይ ደግሞ ስንት ላጤዎች አሉ። ትዳር እንዲህ ነው ብለው ወይ ዘለው ሊገቡ ይችላሉ፣ ወይ ሌላ አስተሳሰብ። በዛ ላይ ደግሞ ስንቶቻቸው ባላቸውን ናፍቀው የሚኖሩ አሉ። እንተሳሰብ እንጂ ግን ለዛ ለዛም ብቻ ሳይሆን በቃ አጭሩን ደስ አይልም፣ በእውነት ደስ አይልም። እንደዚህ አይነት ነገር ከሷም ከሱም የሚጠበቅ አይደለም። አልበም ሲጀመር አይ እንደው መልኩ ምናምን ያላችሁ ሰዎች አትሞኙ፣ አትሸወዱ ማለት ነው። የእሱ መልክ አጥቦ አይጠጣም። ነገ ጠዋት ደግሞ ሌላ ቦታ ሴት ያምረዋል ማለት ነው፣ ወይም ሌላ ቦታ ሄደ። ምክንያቱም በፊትም አንዳንድ ነገሮች ስለምናውቀው ነው ኢማራት ያለን ማለት ነው። ያችኛይቱ ሚስቱ ጋር እያለ ብዙ ነገር ስላየን ስለሰማን ይሄ የሚያስቀናም እንደው የሚያስደስትም ነገር የለውም። በምን እንደቀናችሁ በምን ደስ እንዳላችሁ ባላቅም፣ አላኩል ያህል መልካም ሰርግ ይሁንላት። ግን ቢስተካከሉ አላህ ሂዳያ ይስጣቸው ሁላቸውም። እኛንም አላህ ሂዳያ ይስጠን፣ እነሱንም አላህ ሂዳያ ይስጣቸው። ሌላ ምንም ማለት ስለማይቻል ማለት ነው። እና መልካም ሰርግ። ሰርግ ተጠርተን ነበር። ለነገሩ ዱባይ ያላችሁ ነው ቶሎ ተብሎ ነበር አላይን። ግን እንደዚህ አይነት ሰርግ ይቅርብ ብዬ እንጂ እኔ ቅርብ ነበርኩ። አለኩል ያህል ዛሬ ይሄን ልል ነው የመጣሁት። ትንሽ ስለገረመኝ ነው። በተለይ ቀንታችሁ ለሚሉ ሰዎች በጣም ነው የገረመኝ ማለት ነው። የሚያስቀና ስንት ነገር እያለ በዛ አይቀናም ለማለት ያክል ነው። አመሰግናለሁ። መልካም ሰርግ።
ውድ እህቶቼ፣ በቃ በተለይ በተለይ ውድ እህቶቼ፣ ስደት ላይ ያላችሁ፣ ኑሮ ያበሳቆላችሁ፣ ፈተና የበዛባችሁ፣ አምናችሁ የተከዳችሁ፣ የተሰበራችሁ፣ የከሰራችሁ፣ ብዙ ነገር ያጋጠማችሁ እህቶቼ ያላችሁ አይደል? ሁላችንንም እኮ ነው የሚያጋጥመው። እያንዳንዱ ቤት እያንዳንዳችን ጋር ስህተት ደርሷል። እመኑኝ፣ ወድቀናል፣ ተሰብረናል፣ አልቅሰናል፣ አዝነናል፣ ብዙ ነገሮች አልፈዋል። ግን ዛሬም ውድቀት ውስጥ መሆናችንን የምናውቀው ትናንት ባሳለፍነው ነገር ጸጸት ላይ ከሆነን፣ ትናንት ባሳለፍነው ነገር ላይ ትናንት እኮ እንዲህ ነበርን፣ ጥሩ ህይወት ነበረኝ፣ ጥሩ እንዲህ ነበርን እያልን ንጽጽር ውስጥ ከሆን፣ ዛሬም አጉል ድምዳሜ ላይ ከደረስን፣ ለችግሮቻችን መፍትሄ ላለመፈለግ፣ ችግሮቻችንን ላለማየት፣ ህመማችንን ላለመዳን ድምዳሜ ላይ ከደረስን፣ ከሰዎች መራቅ፣ ራሳችንን ማራቅ፣ ሰዎችን ላለማመን፣ ከሰዎች ላለማውራት፣ ከሰዎች ላለመገናኘት ደምድመን ከሆነ፣ ምሬት ውስጥ ከሆን፣ በሚገጥምን በማይገጥምን፣ በምናየው በማናየው፣ በሚመለከተን በማይመለከተን ምሬት ውስጥ ከሆን እመኑኝ ውድቀት ውስጥ ነን። ራሳችንን እየቀበርን ነው። የህይወት እንቅስቃሴዎቻችንን እየገታናት ነው። ወድቄያለሁኝ፣ ተሰብሬያለሁ፣ አልቅሻለሁ፣ አዝኛለሁ። It's okay። እነዛ ነገሮች፣ እነዛ ውድቀቶች፣ እነዛ ስህተቶች ጥንካሬ ሰጥተውን ነገ መሻገር አለብን። ኃይል ብርታት ሊሰጡን ይገባሉ። ሳይወድቅ ያለፈ የለም። ትላልቅ ሰዎች የትልቁ የስኬታቸው ዋና ነገር ያለፉት፣ የወጡት፣ የወረዱት የመከራ ጊዜ፣ የስቃይ ጊዜ፣ የፈተና ጊዜ፣ የጥረታቸው ውጤት ነው ስኬታቸው። ሀብታቸው፣ ደስተኝነታቸው፣ ቤተሰቦቻቸው አይደሉም የስኬታቸው መነሻዎች። ስለዚህ ሰዋን ኖራችሁም አልኖራችሁም ምንም ለራሳችሁ እድል ስጡት። እስኪ ትናንት እኮ ነው፣ በትናንትና ውስጥ አትኑሩ። ትናንት ትናንትና ነው። ያጋጠማችሁ ነገር ውደዱ፣ አምናችሁ ተቀበሉ። ሁሌ ደግሞ አንድ ነገር አስታውሱ። ዛሬ እናንተ ባላችሁበት ሁኔታ ላይ ትናንትና ከእናንተ የተሻሉ ሰዎች ነበሩ በሁሉም ነገር። ዛሬ ግን አዘቅት ውስጥ ናቸው፣ ወድቀዋል። ትናንት ደግሞ እናንተ ከደረሰባችሁ መከራ፣ ፈተና፣ ችግር፣ ክህደት፣ ስብራት ሁሉ መከራ የደረሰባቸው ሰዎች ዛሬ ከዛ ወጥተውና አምልጠው ጥሩ ሁኔታ ላይ ይገኛሉ። ስለዚህ ራሳችሁን ከሰዎች ጋር አታወዳድሩ። ችግሮቻችሁን ረግጣችሁ እስኪ ነገን ለማስተካከል ሞክሩ። ከችግሮች ሁሉ ቆንጆ ነገሩን ውሰዱ፣ ማስተማሩን ውሰዱ። ነገ ችግር ቢገጥማችሁ ጠንክራችሁ ማለፍ እንደምትችሉ እመኑ። ስለዚህ በትናንትናችሁ አትሰበሩ፣ በጸጸትም ውስጥ አትኑሩ። ከሰዎችም አትራቁ። ሰዎች ጋር መገናኘት፣ ጥሩ ወዳጆችን ማፍራት የስኬት አንዱ ቁልፍ ነገር ስለሆነ ማለት ነው። በያላችሁበት ሰላማችሁ ብዝት ይበልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።